ብፁዕ አቡነ በርናባስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ናቸው። Okay፣ ጴንጤ ስለሆኑ አይደለም ይዤ የመጣሁት። ከዚህ በፊትም የብፁዕ አቡነ ማናቸው የደቡብ ወሎ ሀገረ ስብከት እዚህ ላስታና አካባቢ ላይ ነው። በጦርነቱ ጊዜ ብፁዕ አቡነ ኤርሚያስ ናቸው። I think ኤርሚያስ ይመስሉኛል። ብፁዕ አቡነ ኤርሚያስ ባልሳሳት፣ እሳቸው ያኔ በጦርነቱ ጊዜ ህዝብን ከህዝብ ሳይነጥሉ፣ አማራ፣ ኦሮሞ፣ ትግሬ፣ አፋር ምናምን ነገር ሳይሉ፣ ጴንጤ፣ ኦርቶዶክስ፣ ሙስሊም ሳይሉ በጦርነቱ ጊዜ ሁሉን አስጠግተው ይመግቡ የነበሩ አባት ስለነበሩ እንዲሁ ፎቷቸውን አስቀምጬ ተናግሬያለሁ። እንደዚህ አይነትን አባቶችን ያብዛልን። ዘረኝነት ያልተጠናወታቸው፣ ፈሪሃ እግዚአብሔር ያላቸው፣ ሰው መልካም ሲያደርግ ወንድሞቼ እናቶቼ፣ የትኛውም ቤተ እምነት ውስጥ ስላለ እኔ ጴንጤ ስለሆንኩ የፓስተሩን ብቻ አይደለም አምጥቼ የምናገረው። Okay፣ ክፋትን የሚያደርጉ፣ ትውልድን የሚያገዳድል ነገር ካደረጉ እንደዚሁ ፎቷቸውን ለጥፌ እናገራለሁ ማለት ነው። እሳቸው ግን አሁን መልካም ነው የተናገሩት፣ መልካም ነው ያደረጉት እንደ እግዚአብሔር ቃል። ብፁዕ አቡነ ኤርሚያስንም ከዚህ በፊትም ሳስቀምጥ መልካም በሰሩት ላይ እግዚአብሔር አምላክ ይባርካቸው ብያለሁ። ጳጳሱ ይደርስና እሳቸው ጋር ከእሳቸው የሆነ ችሮታ አገኛለሁ ብዬ አይደለም። በቃ ለህሊና እኔ በጣም እንደዚህ እንደዚህ የእውነት እውነትን እፈልጋለሁ፣ እውነትን እፈልጋለሁ። እውነትን ከሚናገር ትውልድ ጋር እቆማለሁ። አዎ፣ ብፁዕ አቡነ ኤርሚያስ የሚባሉት ማለት ነው። አያስፈልጉም ወንድሞች እናቶች፣ እንደዚህ አይነት አባቶች እስላም፣ ክርስቲያን፣ ጴንጤ ምናምን ነገር ሳይሉ፣ አማራ፣ ኦሮሞ፣ ትግሬ ሳይሉ ትውልድን ሸሽገው የሚያበሉ፣ ሲገስጹም በአንድነት ያለ አድሎ የሚገስጹ እንደ እግዚአብሔር ቃል አያስፈልጉም። እንደዚህ አይነት አባቶች ያስፈልጋሉ፣ ያስፈልጋሉ። ከአንዳንድ ዝም ብሎ እንትን ዕውር ድንብሩ ከጠፋ ፓስተር እኔ እንደነዚህ አይነት ጳጳሳት ይሻሉኛል። ከእንደነ ቸሬ አይነት ማለት ከእንደነ ቸሬ አይነት ፓስተር እንደነዚህ አይነት ጳጳሳት እኔ ይገዙኛል። እውነቱን እኮ ነው የምልህ። አስረግጬ ነው የምነግርህ። ያ ወንድም እውነት እኮ ነው። ይሄ ወለም ዘለም ከሚለው ይልቅ አዎ አስረግጬ ነው የምነግርህ አለ እኮ፣ እውነት እኮ ነው ብዬ የምልህ። ወላዋይነት የተጠናወተው ፓስተር ነኝ ይላል። እናንተ ፕሮቴስታንት ማርያምን ጠልታችኋት አላለንም። የቱ ጋር የጌታዬን እናት ምን አልከኝ? ማን አንተ ፓስተሩ? ገብርኤልን እየጠላችሁታል። የቆሎ ባልንጀራችን አርከው እንዴ አንተ እንዴት ነው የምጠላው? የእግዚአብሔርን ብርሃናዊ የሆነ ቅዱስ መልአክን አንጠላም። ይሄ የስም አጥፊዎች ወሬ ነው። ገብርኤል አያማልድም ማለት ገብርኤል የእግዚአብሔር መልአክ አይደለም ማለት አይደለም። He's holy angel, okay፣ ቅዱስ መልአክ ነው። እና እንደነዚህ እንደዚህ አይነት አባቶችም አሉ። እና መጥፎ የሚናገሩ ሰዎችን ፎቶቸውን አስቀምጠን በአግባብ ትክክል ያላደረጉትን ነገር እንደምንናገር ሁሉ መልካም የተናገሩትን ሰዎች ደግሞ እንደዚህ እውነትን የማይክዱ፣ ሕሊና ያላቸው፣ እግዚአብሔርን የሚፈሩ እንደዚህ አይነት አባቶች በጣም የእውነት የእውነት ሊመሰገኑ ይገባል። እና አንድ እንደ ታናሽ ልጅ እሳቸው ይህን ከሰሙ የምናገረው ብፁዕነቶ እኔ የወንጌላውያን አማኝ ነኝ፣ ግን የተናገሩት ንግግር ግን በጣም እግዚአብሔር ይስጥልን የሚያስብል ነው። እግዚአብሔር ይስጥልን የሚያስብል ነው። ምክንያቱም እውነት ስለተናገሩ ማለት ነው። እሺ እንቀጥል እና ወንድሞች ገብተዋል። It's me ከየት ቤተ እምነት ነው ወንድሜ?
It's me ን እናናግረው።
እሺ።
ጤና ይስጥልኝ። ሰላም ነው፣ እንዴት ናችሁ?
ገና ነን፣ እግዚአብሔር ይመስገን።
ስለ አቡነ በርናባስ ስታወሩ ሰምቼ ነው። እኔ ከተሃድሶ አካባቢ ነኝ፣ ከኦርቶዶክስ ተሃድሶ፣ እና አቡነ በርናባስ ምናልባት መቼ እንደምታውቋቸው እርግጠኛ አይደለሁም። እናንተ ግን ይሄ በ80ዎቹ
No, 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 no ወንድሜ፣ thank you, thank you። የማውቀው ነገር ስለሆነ እዚህ እንድትናገር ስላልፈቀድኩ ነው። Thank you, brother።
እሺ፣ thank you። እሺ።
Thank you, thank you, brother። Yeah, follow ማነው it's me፣ እኔ በውስጥ follow back መልሼልሃለሁ፣ ማውራት እንችላለን። Thank you።
እሺ።
ገብተዋል። በቃ brother። Okay፣ ሌሎች ሰዎች ካላችሁ ነው። አዎ፣ ሌሎች ሰዎች ካላችሁ ነው።
ሌሎች ሰዎች ካላችሁ ነው። እሺ፣ ሌላ የተናገሩት እውነት አሁን እናሰማው።
ስራው በእነዚህ አሁን የቅዱስ ሲኖዶስ ትልቁ ስራው በእነዚህ መጽሐፍት ውስጥ ከአባታቸው ከቅዱሱ መጽሐፍ የወጣ ቃል ካለ ማስተካከል ማረም ነው ስራው። ይሄ እንግዲህ እነዚህ መጽሐፍት ሲጻፉ ያን ጊዜ አንደኛ ሲኖዶስ ማወቅ ነበረበት። ቢኖር ነው ሲኖዶሱ አውቆ
እነዚህ መጽሐፍቶች ብለው የሚሏቸው ገድላትና ድርሳናቱ ተአምራቱ ላይ ያሉትን ማለት ነው። ገድላት፣ ድርሳናቱ፣ ተአምራቱ ላይ ያሉትን መጽሐፍቶች ነው እየተናገሩ ያሉት። ተክለ ሃይማኖት አዳነ ጋር interview ሲደረጉ የተናገሩት ማለት ነው።
አሁን የቅዱስ ሲኖዶስ ትልቁ ስራው በእነዚህ መጽሐፍት ውስጥ ከአባታቸው ከቅዱሱ መጽሐፍ የወጣ ቃል ካለ ማስተካከል ማረም ነው ስራው። ይሄ እንግዲህ እነዚህ መጽሐፍት ሲጻፉ ያን ጊዜ አንደኛ ሲኖዶስ ማወቅ ነበረበት። ቢኖር ነው ሲኖዶሱ አውቆ መርምሮ ከአባታቸው ከቅዱሱ መጽሐፉ ጋር አነጻጽሮ አሁን እነዚህ ለአገልግሎት የዋሉ ብሎ ሲፈቅድ ነው የሚውሉ። ያ ዕድል አልተገኘም። አሁን ቁጥር ስፍር የሌላቸው ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የጸሎት መጽሐፍት አሉ። በእነዚያ ውስጥ አንዳንድ ስህተቶች ይኖራሉ። እነዚያን የማስተካከል የማረም ቅድሚያ ቢሰጥ ኖሮ በዚህ በሲኖዶሳችን እጅግ መልካም ነበረ። አንተ እንዳልከው ቀኖና ማሻሻል የሚባለው ገና ነው። የሚሻሻሉ ብዙዎች ይኖራሉ፣ የሚጨመርባቸው፣ የሚቀነስላቸው። እንደገና ደግሞ እንዳልከው ደግሞ ለወንጌል ቅድሚያ በመስጠት፣ ለወንጌል ቅድሚያ ህዝቡ የሚፈልገው ምንድን ነው? በአሁኑ ሰዓት የሚፈልገው መዝሙር ምን አይነት ነው? የሚፈልገው የአስተምህሮ ስልት ምን አይነት ነው? ያን ያን በማየት ቅድሚያ ቢሰጥ ጥሩ ነው።
እኔ እንደኚህን የመሰሉ አባት ይኸው ጌታ እግዚአብሔር ምስክሬ ነው። 630 ሰው አለ አይደል? አባቴ ብዬ ብጠራቸው አላፍርባቸውም። ኦርቶዶክሳዊ አባት ናቸው። አሁን እንቅልፍ እምቢ ያለው ጎረምሳ ሁሉ መጥቶ አይ እኛ እና ያወራ ይችላል። ገና እንዲህ ሲያወራ ጆሮን ቆንጥጬ ነው የማወርደው ከ guest ላይ ማለት። ይቅርታ ጠብቁኝ። እሺ። Okay። ኦ ደርሼበታለሁ። ቀይ አብርቶ በነበረ ምልክት ሰጠኝ። ደግነቱ እግዚአብሔር ይባረክ። እሺ፣ ምንድነው ያሉት? በመጽሐፍቶች አሁን ከድሮ ከኦርቶዶክስ ቤተክርስቲያን ጀምረን እኔም እንዳቅሚቴ ከእኔም በፊት የቀደሙ አባቶች፣ አገልጋዮች፣ መሪጌቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መምህራን፣ ምዕመኑ ሁሉ ጭምር ሳይቀር እነዚህና እነዚህ መጽሐፍቶች ውስጥ እንደዚህና እንደዚህ አይነት ችግር አለ፣ ቢስተካከል ምን አለበት፣ አባቶች ብታስተካክሉት ተብሎ ጥያቄ ሲቀርብ እናንተ ማን ስለሆናችሁ ነው ትናንትና ተወልዳችሁ እንትና ይሄኛው ይስተካከል ይሄኛው አይስተካከል ብላችሁ የምትሉት ብለው አሉ። እና ከዚህ የተነሳ ለተጠየቀው ጥያቄ ተገቢ መልስ ከመስጠት ይልቅ የጀርባቸው ይጠና እየተባለ ማለት ነው። ጀርባቸው ይጠና፣ የዚህ ዲያቆን ጀርባው ይጠና፣ የዚህ ቄስ ጀርባው ይጠና፣ የዚህ መነኩሴ ጀርባው ይጠና፣ የዚህ ጳጳስ ጀርባው ይጠና እየተባሉ በሃይማኖት ቅናት ብቻ ዝም ብለው በደመነፍስ አንዳንድ ሰዎች የላኳቸው እዛው ቤተክርስቲያን ውስጥ ያሉ አገልጋዮች በላኳቸው መሰረት እውነትን የሚጠይቀውን ትውልድ እውነትን ከመስጠትና ከመናገር ይልቅ እንደ መጽሐፍ ቅዱስ ብሉያትና አዲስ ኪዳን መሰረት አድርገው መልስ ከመመለስ ይልቅ ማሳደድ እና መሳደብ እና የጠየቁትን ጥያቄ ማቃለል፣ በንግግር ማበሻቀጥ፣ ማሳነስ ተያያዙት አንዳንዶቹ ማለት ነው። እና እዛው እያለንም ወገኖችም ሌሎችም እዛው እያሉ የጠየቁት ጥያቄ በእነዚህ ገድላትና ድርሳናት ውስጥ የተጻፉት ነገሮች ቀጥታ ከአስተምህሮቱ ጋር ይጣላል። ከየትኛው አስተምህሮት? ከዶግማው ጋር ይጣላል። ወንድሞችና እህቶች፣ እዚህ ካልተጠመቃችሁ አትድኑም ብለው አምስቱ አዕማደ ምስጢር ላይ ይናገራሉ። ነገረ ክርስቶስን ያመነ ነው የሚድነው ብለው ይላሉ። ታምረ ማርያም የሚባለው ታምር ላይ ታምር 110 በእንተ ጥብርያኖስ ነጋዴ የሚለው ላይ ጥምቀትንና ክርስቶስን ብትክድ ሱራፌልና ኪሩቤልንም ብትክድ መንግስተ ሰማያት ታስገባለች ማርያም ብሎ የሚል አስተምህሮት አላቸው። አያ እንዲህ አይነት የከፋ የክደት ትምህርት ታምረ ማርያም ውስጥ ተጽፏል። እዚያ አምስቱ አዕማደ ምስጢርን ሰው ተምሮ ትምህርተ ሥላሴን፣ ነገረ ክርስቶስን፣ ጥምቀት፣ ቁርባንና ትንሣኤ ሙታንን ተምሮ፣ አምስቱ አዕማደ ምስጢርን ተምሮ፣ አምስቱ አዕማደ ምስጢርን ያልተማረ የክርስትናን መሰረት አያውቅም። ልክ ነው። የመዳን ትምህርት ያለውም እዚህ ውስጥ ነው። ልክ ነው። Okay። ግንስ ጥምቀትን ብትክድ፣ ክርስቶስን ብትክድ፣ ማርያምን ካልካድክ ዋነኛዋ ማርያም ናትና መንግስተ ሰማያት ትገባለህ ብሎ የሚለው በ1985 ዓመተ ምህረት የታተመው ታምረ ማርያም፣ ሶስቱም አለኝ፣ የተለያየ ዓመተ ምህረት የታተመው፣ 1985 ዓመተ ምህረት የታተመው ትንሣኤ ዘጉባኤ ማተሚያ ቤት የታተመው ላይ 110ኛው ታምር ላይ በእንተ ጥብርያኖስ ነጋዴ እዛ ላይ ይነበብ እስኪ። ጥምቀትን ክደህ ክርስቶስን ክደህ መንግስተ ሰማያት ትገባለህ ይላል። ዋናዋ ማርያም ናት፣ ማርያምን አትካድ እንጂ ይላል። ስለዚህ ምንድን ነው ያሉት ብፁዕነታቸው? እንዲህ ነው ያሉት። Sorry። እሺ፣ እንደዚህ ነው ያሉት። አንዳንዴ ቪዲዮ ልከፍት ስል ወደ ሌላ ቦታ ይሄድብኛል። እሺ፣ አንዴ ይቅርታ ታገሱ።
ስራው በእነዚህ መጽሐፍት ውስጥ ቃል ካለ ማስተካከል ማረም ነው ስራው ይሄ። እንግዲህ እነዚህ መጽሐፍት ሲጻፉ ያን ጊዜ አንደኛ ሲኖዶስ ማወቅ ነበረበት። ቢኖር ኖሮ ሲኖዶሱ አውቆ መርምሮ ከአባታቸው ከቅዱሱ መጽሐፉ ጋር አነጻጽሮ አሁን እነዚህ ለአገልግሎት የዋሉ ብሎ ሲፈቅድ ነው የሚውሉ። ያ ዕድል አልተገኘም። አሁን ቁጥር ስፍር የሌላቸው ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የጸሎት መጽሐፍት አሉ። በእነዚያ ውስጥ አንዳንድ ስህተቶች ይኖራሉ። እነዚያን የማስተካከል የማረም ቅድሚያ ቢሰጥ ኖሮ።
ኧረ አንዳንድ አንዳንድ አይደለም ብፁዕነቶ፣ አንዳንድ አይደለም። እኔ እንዳነበበ ሰው አንድ መዓት ነው ያለው። አንድ መዓት ተቆጥሮ ተዘልቆ ማለት ተቆጥሮ ተሰፍሮ እንደማያልቅ ሁሉ መጽሐፉ ውስጣቸውም የተጻፉት አንድ መዓት ከአምስቱ አዕማደ ምስጢር ጋር ቀጥታ የሚላተም፣ ስላሴን የሚያስክድ፣ ክርስቶስን የሚያስክድ፣ ጥምቀትን የሚያስክድ፣ ትንሣኤ ሙታንን የሚያስክድ፣ ቁርባንን የሚያስክድ፣ አምስቱ አዕማደ ምስጢርን የሚደፈጥጥ ትምህርት በገድላት በድርሳናቱ በተአምራት ውስጥ ተጽፏል። ለሚጠይቀኝ አሳይ ብሎ ላለኝ ለማሳየት ሁሉ መጽሐፉ እጄ ላይ አለ። እሳቸውም ሳያውቁት ቀርተው አይደለም። ይሄንን አንዳንድ ብለው አሉ እንጂ በጣም ብዙ ነው ያለው። በጣም ብዙ ነው ያለው።
በዚህ በሲኖዶሳችን እጅግ መልካም ነበረ። አንተ እንዳልከው ቀኖና ማሻሻል የሚባለው ገና ነው። የሚሻሻሉ ብዙዎች ይኖራሉ፣ የሚጨመርባቸው፣ የሚቀነስላቸው። እንደገና ደግሞ እንዳልከው ደግሞ ለወንጌል ቅድሚያን በመስጠት ለወንጌል ህዝቡ የሚፈልገው ምንድን ነው? በአሁኑ ሰዓት የሚፈልገው መዝሙር ምን አይነት ነው? የሚፈልገው የአስተምህሮ ስልት ምን አይነት ነው? ያን ያን በማየት ቅድሚያ ቢሰጥ ጥሩ ነው።
ያ እንዲህ ብለው ይላሉ። ከዛስ ውጭ ስለ መዳን የተናገሩትን፣ ከመዳን አቅጣጫ የተናገሩትን፣ ሐዋርያቱ ያስተማሩትን ከተረት ጋር ሳያጨማልቁት ጥርት አድርገው የተናገሩትን ግቡና ተክለ ሃይማኖት አዳነ የሚባለው ሰውዬ interview ባደረገበት ቦታ ላይ ግቡና ስሙ። መዳን በማን ነው ይገኘው ነው ብለው ያሉት። ሐዋርያቱም በማን ነው ይገኛል ብለው ያሉት በጌታችን በኢየሱስ ክርስቶስ ደም ነው፣ በሞቱና በትንሣኤው ነው። ቤተክርስቲያኒቱ በየመጽሐፍቶቻቸው ግን የጻፉት ምንድን ነው ብሎ የሚለው ከጌታችን ከኢየሱስ ክርስቶስ ደም እኩል የተነጻጸሩ ነገሮች በቤተክርስቲያኒቱ መጽሐፍት ውስጥ ያሉ ምንድን ነው? ይሄ ለሆዱ ያደረ መምህር፣ ቄስ፣ ዲያቆን ምናምን ነገር ተብሎ የሚባለው፣ ጳጳስም መነኩሴም የተባለው አብዛኛው ለሆዱ ነው ያደረው። ለእውነት መቼ ቆሙና? ለእውነት የቆሙ እንደዚህ ይናገራሉ። ከክርስቶስ ኢየሱስ ደም ውጭ ሌላ መዳንን አናገኝም ብለው አስምረው ተናገሩ ብፁዕ አቡነ በርናባስ ማለት ነው። ይሄ የሐዋርያቱ ትምህርት ነው። ይሄንን አሜን ያስብለኛል። እዛ ቤት ውስጥ ባልኖርም ግን አድጌበታለሁ ቤቱ።
Okay፣ አሜን ያስብላል። እኔንም ጴንጤውንም ጭምር። ምክንያቱስ የሚያገናኘን የማንክደው የማናድበሰብሰው እውነት ሰው በኢየሱስ ክርስቶስ በማመን ብቻ ነው የሚድነው የሚጸድቀው ያለው አንድ ማለት ነው የተጻፈው። እና ሁለት ኦርቶዶክሳውያን ወገኖች ገብተዋል። መምህር ዳዊትና ተመላላሽ ነኝ ብሎ የሚል ሌሎች ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉ ላይ ያስገባችኋለሁ። ግን የገባችሁ ሰዎች አንድ ነገር ልንገራችሁ። እሳቸውን ብትሳደቡ block አድርጌ ነው ማስወጣ። እኔ ቤት እንድሳደባቸው አልፈልግም። የማይደሉም የኦርቶዶክስ አባት ናቸው። የተናገሩት እውነት ግን የሚገዛኝ እውነት ነው። ብዙ የሚናገሩት እኔ የማልስማማበት ሊኖር ይችላል። ሁሉም ተስማምቻለሁ እያልኩ አይደለም። መብት አለኝ እኔ እንደ አንድ ኢትዮጵያዊ፣ ደግሞ እንደ አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተወልዶ አድጎ ያገለግል እንደነበር፣ አሁን ምንም እንኳን ጴንጤ ቢሆን እንደነዚህ አይነት አባቶች እውነትን ሲናገሩ እውነት የተናገሩትን thank you እንላለን። ልክ ብፁዕ አቡነ ኤርሚያስን ባለፈው እንዳልኳችሁ ትውልድን ያላድሎ ሲያበሉ ሲያጠጡ ሲንከባከቡ በጦርነቱ ጊዜ አማራ፣ ኦሮሞ፣ ትግሬ ሳይሉ፣ ጴንጤ፣ እስላም፣ ኦርቶዶክስ ሳይሉ እሳቸውን እንደዚሁ ፎቷቸውን አስቀምጬ በዛ በጦርነቱ ጊዜ እግዚአብሔር ይባርካቸው ብዬ እንዳልኩኝ ሁሉ ከእነሱ ችሮታ ፈልጌ አይደለም፣ ምስጋናም ፈልጌ አይደለም። ማንም ኦርቶዶክሳውያን ጎሽ የኔ አንበሳ ብለህ የምትለኝ አይደለም፣ አይመለከትህም። እንደ አንድ ኢትዮጵያዊ አባት ናቸው ለእኔ። እንደ ሃይማኖት መሪ ደግሞ በጣም በእድሜ በእውቀትም ይበልጡኛል። Okay። በሽበታቸው ብቻ ሊከበሩ ይገባል። ቢሳሳቱ እንኳን እንደዚህ ብዬ አልሳደብም። ብዙዎች ግን አሁን በባለፈው ላይ የተናገሩት ላይ አቤት ኦርቶዶክስነት what ዓይንን ጠርገህ ጫትን ብለህ ወጥተህ አንድ ቀን ሰውዬ አንድ ጋዜጠኛ ጠርቶ ስለጠየቃቸው እሳቸው ሲናገሩ ወንድሞቼ ለእንትን ይሰቀጥጣል። ለጆሮ ብትሰማው ማለት ጽሁፉን ብታነበው ይቅር ይቅር። ይሄ አባታቸውን አባትን እንኳን ራሱ የማያከብር ትውልድ ማለት ነውና ማንም ሰው እንዲሰድባቸው አልፈልግም። የገቡ ሰዎችን በእርግጥ ዴቪድ መምህር ዳዊት እንደዚህ አይነት ሰው እንዳልሆነ በጥቂቱ እረዳለሁ፣ ባላውቀውም እዚህ social media ላይ ሲመጣ ማለት ነው። ተመላላሽ ታካሚም እሳደባለሁ ብለህ ካልክ አስወርድሃለሁ። እሺ፣ በስርዓት ግን የምታወራው ነገር ካለ ታወራለህ። ሌሎች ካላችሁ መምጣት ትችላላችሁ። ከመምህር ዳዊት ልጀምር። መምህር ዳዊት እንኳን ደህና መጣህ። የምትለው ነገር ካለ መቀጠል ትችላለህ ወንድሜ።
እንኳን ሰላም ቆያችሁ። እንዴት ናችሁ? እንዴት ናችሁ?
ደህና ነን።
እግዚአብሔር ይመስገን። ዛሬ አቡነ ባርናባስ ስለሳቸው እያወራ ነው መሰለኝ።
አዎ፣ የተናገሩት ነገር ገዢ እኔ እሳቸው የተናገሩት እውነት የምስማማ እሳቸው ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው። አሁንም በሃይማኖት ባንገናኝም በክርስቶስ እንገናኛለን ብዬ አምናለሁ። እኔ አምናለሁ እና ከሌላ አይደለም።
በዚህ ዙሪያ እውነት ለመናገር እኔ አንድ ሁለት ቪዲዮ ሰርቻለሁ። ምንም ቢሆን ሰውን መሳደብ ክርስትና አይደለም። ኦርቶዶክስ እንኳን ባይሆኑ አንተን እንኳን በግል መሳደብ ጥሩ አይደለም። ምክንያቱም መጽሐፍ ቅዱስ ስድብን ስለሚከለክል ማንም ሰው ጨርቃም ብሎ ወንድሙን የሚሳደብ የገሃነም ፍርድ ይገባዋል ብሎ መጽሐፍ ቅዱስ ስለሚናገር ሰው መሰደብ የለበትም ብዬ አምናለሁ። እሳቸው ያስተማሩት ትምህርት ላይ ያው በዚህ እሱ ዙሪያ ባለፈ ባደረጉት ንግግር ላይ ሙሉውን ሰምቻለሁ እኔ በተደጋጋሚ።
እሺ ጆማ ማለት ጆማ ከታች ጆማን የገባው mute አድርገው ባለንሱ mic ን mute አድርገው ወንድሜ። Thank you። ወየትም ከሆንሽ mute አድርገው። Thank you። እሺ መምህር ዴቪድ።
Okay፣ እኔ ሰምቻለሁ። ያው ከዛ በፊት አንዳንድ ቪዲዮዎቹ ይወጣሉ፣ ቲክቶክ ላይ አያቸዋለሁ። አንዳንድ ቲክቶክ ላይ ስለማየው እሳቸው የቅዱስ ሲኖዶስ አባል ናቸው። ዛሬም የቅዱስ ሲኖዶስ አባል ናቸው። ሌላ ደግሞ የአሜሪካን ሀገረ ስብከት ሊቀ ጳጳስ ናቸው። ሚኒሶታ ይሁን አላውቅም፣ ግን
ካሊፎርኒያ።
ካሊፎርኒያ፣ okay። እዛ ሊቀ ጳጳስ ናቸው። የዛ አካባቢ ያሉት ቤተክርስቲያን ሊቀ ጳጳስ ናቸው።
ሁልጊዜ ወንጌል ሲያስተምሩ ነው አንዳንድ ጊዜ የማያቸው። ቲክቶክ ላይ ነው የማየው። ዩቱብ ገብቼም ያን ያህል አላየሁትም ቪዲዮቸውን። ግን ይህንን አሁን ቅድም በሰሞኑ የተደረገውን ቃለ ምልልስ አይቼዋለሁ። ያው ስለ ምግብ ምናምን ሰዎቹ ሲቃወሙ ነበረ። ያው አንዳንድ ትምህርቶቹም ሲቃወሙ ነበረ። በራሴ በኩል ግን እሳቸው ያስተማሩት የቤተ ክርስቲያን ትምህርት እንደሆነ ነው የማውቀው፣ በራሴ በኩል ማለት ነው። ተክለ ሃይማኖት ጋር ያወሩት ሌላውን አላውቅም፣ ሌላውን አላውቅም። ሌላ ትምህርት ካስተማሩ እኔ ያላየውም አላውቅም። በዚህ በቃለ ምልልሱ ላይ የተናገሩት የማንም ትምህርት አይደለም። የቤተ ክርስቲያናችን ትምህርት አስተምህሮ ነው ያስተማሩት። እንደውም ደግሞ የጠቀሱት ፍትሐ ነገሥት ሁሉ እየጠቀሱ፣ አንዳንድ መጽሐፍትን እየጠቀሱ፣ የታሪክ መጽሐፍትን እየጠቀሱ የቤተክርስቲያን ትምህርት መሆኑን በሚገባ አስረድተዋል ማለት ነው። እኛም በራሳችን በኩል መጽሐፍ ቅዱስን እየጠቀስን መልስ ስንሰጥበት ነበረ ማለት ነው። እና እሳቸው ያስተማሩት የቤተክርስቲያናችን ትምህርት ነው። አዎ መጽሐፍ ቅዱስ አንዳንድ መጽሐፍት ላይ ችግር አለ ብሏል። አዎ እኛም እናምንበታለን። አንዳንድ ችግሮች ሊኖሩ ይችላሉ። የሚያስተካክለው ማን ነው? እሳቸውን ጨምሮ ቅዱስ ሲኖዶስ ነው ማለት ነው። እሳቸውንም ጨምሮ አንዳንድ መጽሐፍቶችን ችግር ካለባቸው ድርሳናት፣ ገድላት፣ መጽሐፍቶች እነሱ አዋልድ ናቸው እንጂ የቤተ ክርስቲያን አምድ እንዳልሆነ እናውቃለን። ግን የቤተ ክርስቲያናችን መሰረት ደግሞ አዋልድ መጽሐፍ ወይ ድርሳናት መጽሐፍ ሳይሆን መሰረተ ቤተክርስቲያናችን ዶግማ ነው ማለት ነው። ያ ዶግማ ደግሞ የሚቃረን ከሆነ ይስተካከላል ብሏል እሳቸውም። እኔም በዚህ ሀሳብ እስማማለሁ። ካለ ማለት ነው። ካለ እንደዚህ አይነት ነገር ካለ ይስተካከላል። የሚያስተካክል ማን ነው? እሳቸውን ጨምሮ ቅዱስ ሲኖዶስና ሊቃውንተ ቤተክርስቲያን ነው ማለት ነው የሚያስተካክለው። ይሄ ችግር አለ፣ ይሄ ይታረማል፣ ይሄ ሲጻፍ ሲታተም ችግር ነበረበት፣ የፊደላት የቃል የታሪክ ችግር አለበት፣ ይስተካከላል ብሎ የሚያስተካክለው ቅድስት ቤተክርስቲያን ናት ማለት ነው። ቅድስት ቤተክርስቲያን የቅዱስ ሲኖዶስ በቅዱስ ሲኖዶስ የሚመራ በሊቃውንት የሚመረመር ነው መጽሐፍቱ። እሳቸውም ቅድም እንዳሉት ማለት ነው የሚያስተካክሉት እነሱ ናቸው ማለት ነው። ስለዚህ እሳቸውን መሳደብ እውነት ለመናገር የሚሳደቡ ካለ እንደ አንድ ኦርቶዶክስ አማኝ ልክ አይደለም ብዬ አስባለሁ። እንዴ አንዳንድ እውነት ለመናገር እናንተ ጋር ስለሆነ አይደለም የሚናገር አባት ማንኛውም ሼክ እንኳን አይሰደብም በክርስትና ዓለም
Comment ላይ ግን አይታል። ቆይ መምህር ዳዊት፣ አንተ ቴዎሎጂ ምሩቅ ነህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን መምህር ነህ። አሁንም እዛው ነው ያለው። Comment ላይ ግን አንብበህ ታውቃለህ? አይተህ ታውቃለህ መምህር? እሳቸው የተናገሩበት ቪዲዮ ላይ በቲክታክም ላይ የተቀመጠ የተቆራርጡ ቪዲዮዎችም ላይ እንደዚሁም ደግሞ እዛ ተክለ ሃይማኖት አዳነ በተናገረበት ቦታ ላይ comment ኡን ግባ እናየው፣ commentator ኦቹን ግባ እናይ። እኔ የእውነት የእውነት የምናገረው እንደዚህ አይነት ነገር በመናገራቸው የሚሳደብ ጴንጤ የለም ብዬ ባልልም ሊኖሩ ይችላሉ። ግን አብዛኛው ግን በተለይ በቲክቶክ ላይ እንደዚህ አንድ page ላይ I don't know download ላድርገው share አድርጌ የሆነ ቦታ ላይ ላስቀምጠው ቪዲዮን አጣሁትኝ። ራሱ ቪዲዮ ላይ እዚህ እንኳን አውጥቼ ካሜራውን አዙሬ የተሰደቡትን ስድብ ለማሳየት እኔ ራሱ ይሰቀጥጣል፣ አላረገውም። እና አሁን አንተ እንደ አንድ የኦርቶዶክስ መምህር የተናገሩት ነገር መጽሐፍ ቅዱሳዊ ነው ብለህ ነው ያልከው። ግን አሁን የተሳደቡትን ሰዎች በ comment የተሳደቡትን ሰዎች ስላላየህ ስለነዛ ስለሚሳደቡ ሰዎች ምን ትላለህ ብዬ አልጠይቅህም። እኔ ግን ስላየው ጭምር በጣም ነው በጣም ነው ያፈርኩት በዚህ ትውልድ። አሁን አንተ theologian ነህ፣ የኦርቶዶክስ ቤተክርስቲያን መምህር ነህ። አሁንም አውደ ምሕረት ላይ የምትሰብክ ወንድም ነህ። እንዳንተ አይነት እና እንደዚህ አይነት ጨዋ የሆኑ ትውልዶች አሉ። በቃ የሚናገሩትን ትክክል ካልሆነ ትክክል አይደለም ብለው ይላሉ። ትክክል ከሆነ ትክክል ነው ብለው አይሉ ማነው ይላሉ ማለት ነው። እና በጣም ይሰቀጥጣል ወንድሞች እናቶች፣ የተሰደቡበት ስድብ ለምን ተሰደቡ አይደለም፣ ስለ ወንጌል የተናገሩት እውነት የመጽሐፍ ቅዱስ እውነት ነው። ግን የተሰደቡበት ስድብ ወንድሞች እናቶች፣ አንዳንዱ ጫቱን ተፍቶ በምርቃና መጥቶ፣ አንዳንዱ ከአረቄ ቤት ወይ ከድራፍት ቤት መጥቶ ነው አባቶቹን የሚሳደበው ማለት ነው። Can you imagine እንዲህ አይነት ትውልድ።
Okay፣ በዚህ ዙሪያ ማለት ነው። ይቅርታ ኤርሚ፣ በዚህ ዙሪያ በሚሳደቡ ዙሪያ
ይቅርታ፣ ቆይ አንድ ጊዜ ኤርሚ።
አቤት።
ብሩክ ቴሌግራምን check አድርገው እያለ ነው። በዚህ ዙሪያ አሁን በምናወራው ዙሪያ ላይ ላከልህ አንድ ቪዲዮ አለ።
ና በለው እንጂ ብሩኬ፣ አትገባም እንዴ ብሩኬ? ሰሞኑን ታይታች ማለት አብዝታል ብሩኬ። ና ግባ፣ አንድ ቦታ አለ ታች።
እሺ አያለውኝ። እሺ መምህር ዳዊት ተናገር። እሺ ተባረክ።
አሁን በዚህ በሚሳደቡት ሰዎች ዙሪያ ኦርቶዶክስ ተሳዳቢ ነው፣ ኦርቶዶክስ ናቸው እንደዚህ የሚሳደቡት ብለን በደፈና ባንናገር ጥሩ ነው ብዬ አስባለሁ። የሚሳደቡ ሰዎች ሊኖሩ ይችላሉ። አዎ፣ ሃይማኖታቸውን በሚገባ ማያውቁ ደግሞ በስሜት የሚመሩ ስድብ ጽድቅ የሚመስላቸው ሰዎች ሊኖሩ ይችላሉ። ወይ ደግሞ ለሃይማኖት ተቆርቁሮም የሚሳደቡ ስድብ የሚመርጡ ሰዎች ሊኖሩ ይችላሉ። በእነዚህ ሰዎች ደግሞ ቅድስት ቤተክርስቲያናችን ተሳዳቢ ናቸው ልጆቿ እንደዚህ ናቸው ብለን ባንፈርጅ ጥሩ ነው። ግን ተሳዳቢዎች አሉ። አዎ አሉ። እኔም አውቃቸው አሉ። በ comment ም እኛም ራሱ እኛንም ጭምር የሚሳደቡ አሉ። ስለዚህ እነዚህ የሚሳደቡ ሰዎች እግዚአብሔር ይቅር ይበላቸው፣ ይቅርታ ያድርግላቸው፣ ምሕረት ያድርግላቸው ብለን መተው ነው ያለብን እንጂ በደፈና እንደዛ ሰዎች በተቻለ መጠን እኛም ከኛም የሚጠበቀው የሚሳደቡ ሰዎችን ማስተማር፣ በተቻለ መጠን ስድብ ኃጢአት እንደሆነ መናገር ነው እንጂ በደፈና ኦርቶዶክሶች እንደዚህ ናቸው ማለት ጥሩ አይደለም ብዬ አስባለሁ። የሚሳደቡ አሉ። አዎ ይሄ አምናለሁ። ይሄ ችግር ምንም የሚያሳፍር ነገር አይደለም። አሉ ብዬ ስለማምን ማለት ነው፣ ማቅም ጭምር ማለት ነው። እና በዚሁ የምትሳደቡ እኔ ኦርቶዶክስ ሆናችሁ የምትሳደቡ ካላችሁ እውነት ለመናገር ንስሐ መግባት ያስፈልጋል። ማንንም ሰው መሳደብ አይፈቀድም በቤተ ክርስቲያናችን ማለት ነው። እና ስድብን በመጽሐፍ ቅዱስ በጣም ነውር ነው እና አትሳደቡ ብዬ መናገር ወዳለሁ። በእሳቸው ዙሪያ እሳቸው ያስተማሩት ትምህርት እኛም ስናወራበት የነበረ ነው። በሰሞኑ ሚዲያ በተክለ ሃይማኖት ጋር ሂዶ ያደረጉት ጋዜጠኛው ጋር የነበረውን ቃለ ምልልስ ላይ እኛም ስናወራበት የነበረ ነው። ያ ትክክል ነው። እሳቸው የተናገሩት ከራሳቸው አይደለም፣ ከመጽሐፍ ቅዱስ ከቤተ ክርስቲያን መጽሐፍ ነው፣ ከመጽሐፍ ቅዱስ ነው፣ ልክ ነው ብለን ተቀብለን ትተነዋል ማለት ነው። ስለዚህ ግር ያለው አንድ ሰዎቹን ግር የሚላቸው አዲስ ነገር አድርጎ የሚያስቡ ሰዎች ሊኖሩ ይችላሉ። እነሱ ደግሞ በስሜታዊ ይሳደባል። እነዛን ደግሞ ምክንያቱም ያው በአእምሯቸው ልክ ስለሚያስቡ ማውራት ትችላላችሁ።
እሺ thank you መምህር ዳዊት፣ በጣም ነው የማመሰግነው። ቦጃ ከዚህ በፊት ሲያወራ ሰምቼዋለሁ። አገልጋይ መሆኑን አላውቅም፣ ግን እግዚአብሔር ይስጥልን መምህር ዳዊት። የእውነት እንደዚህ እንዳንተ አመለሸጋ የሆኑ ሰዎች የሚናገሩትን አስተውለው የሚናገሩ፣ ሲናገሩም በእውቀት የሚናገሩ እና እኔ ቤት ስትመጣ ልክ አንተንና እንደነ ሚኪያስ አይነቶቹ ለመቀበል የእውነት እኔም ሆንኩ ሌሎች ወንድሞቼ እውቀታችሁን በጨዋነት ስለምትገልጡ፣ የተሳሳትነውን ስህተትም ለመናገርም ድፍረቱ ስላላችሁ፣ ይህ ዝም ብሎ አፉን ጠርጎ እንደሚመጣ የሰንበት ተማሪ ስላይደላችሁ ማለት ነው። ሰንበት ትምህርት ቤትም በቅጡ እንኳን ገብቶ ያልተማረ ሰውዬ መጥቶ ኦርቶዶክስን ለእኔ ሊያብራራልኝ ይፈልጋል። አርፈህ ተቀመጥ ነው ብዬ የምለው፣ ኦርቶዶክስን በሚገባ ስለማውቃት ማለት ነው። ምንም ጴንጤ እንኳን በሆን ማለት ነው። እና thank you መምህር ዳዊት፣ የምትለው ሀሳብ ካለ መጨረሻ ላይ ትላለህ። በየገባችሁበት ላድርግ። Okay፣ ተመላላሽ ታካሚም ኦርቶዶክስ ነው፣ ቦጃም ኦርቶዶክስ ነው። አልምዬና ኤፊ ያሉ፣ ቢኒ ያሉ፣ ላይም ቢኒ ያለ፣ ለእናንተ ቅድሚያ ልስጥ። ተመላላሽ የምትለዋል
ለእንግዳ ቅድሚያ ስጥ።
ተመላላሽ የምትለዋል እንዳገባብህ።
ኤርሚዬ ሰላም። አይ ቦጃ እያለ ቦጃ ቢያወራ ከኔ የተሻለ ነው።
Thank እሺ።
ግን ወዳችኋለሁ ኤርሚ። ድነት ላይ ግን አንድ ቀን ከአንተ ጋር ባወራ ደስ ይለኛል። እችን ብቻ ላስተላልፍ።
ችግር የለውም። ማለት debate ላይ ነው ወይስ እዚሁ?
አንድ የ10 ደቂቃ የ20 ደቂቃ እንትን ሰጥተኸኝ እዚሁ ጋር እኔ አሁን
ትችላለህ። በቃ እዚሁ እሰጣለሁ።
እና አምስቱ ሶላዎች ላይ ጥምቀት ብቻ፣ እምነት ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ስግደት ብቻ በሚለውም ዙሪያ ማውራት ፈልጋለሁ ከአንተ ጋር እድሉን ከሰጠኝ።
ትችላለህ። እዚሁ በኋላ ማውራት እንችላለን ጊዜ ካለን ማለት ነው።
በቃ ተመልሼ እመጣለሁ። የያዝኳቸው ነገሮች አሉ።
ትችላለህ።
ተመልሼ በኋላ እመጣለሁ። እሺ፣ አመሰግናለሁ።
በአምስቱ ሶላዎች ላይ ስናወራ በአምስቱ አዕማደ ሚስጥርም ላይ እናወራለን እንዳትዘነጋ።
Thank you።
አምስት አምስት አይደሉ? እኛ ጋር አምስት ሶላዎች አሉ።
ብቻ አሁን እኔ እምነት ብቻ ሚላትን አምስት እምነት ብቻ ሚላትን ነገር ነው እዛ ላይ ነው አጥብቄ ማውራት የፈለኩትና መዳን ላይ ስለሆነ።
እናንተ ጋር አምስት ትችላለህ።
እሺ፣ አመሰግናለሁ።
ትችላለህ። እሺ ወንድሜ። Okay ቦጃ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ ኤርሚ፣ ሁላችሁንም ሰላም ብያለሁ። መምህር ዳዊት፣ ኤፊ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን ወንድሞቼ።
አሜን። መቀጠል ትችላለህ ቦጃ።
የምትለው አለ?
እሺ፣ አመሰግናለሁ። ያው እንዲስተካከልልኝ እኔ እንኳን ገና ተማሪ ነኝ፣ መምህር አይደለም ማለት ያው አገልግሎቱ በስሱ ነው፣ ገና ተማሪ ስለሆንኩኝ እንደ እግዚአብሔር ፍቃድ እዚህ ቲክቶክ መንደር ላይ ግን አንዳንድ ሀሳቦችን share እንደራረጋለን። ምንም ችግር የለውም። እኔ ልል የምፈልገው እንግዲህ አባታችን አቡነ በርናባስ ትክክለኛ የኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው። በጣም ብዙ ሰዎች ጥርጣሬ የሚገባቸው ሰዎች አሉ። ዛሬም እንኳን ቲክቶክ ላይ የሚፖሰቱ ቪዲዮዎችን በተወሰነ እያየው ነበረ፣ በእኛም ቤት ባሉት ልጆች ማለት ነው። በጣም ጥርጣሬ የሚገባቸው ሰዎች አሉ። ያንን ነገር ደግሞ clear አድርገን ነው ማለፍ ያለብን። እኚህ አባታችን የሲኖዶሱ አባል ናቸው። የቤተ ክርስቲያን ጠባቂ ናቸው፣ አገልጋይ ናቸው፣ ጳጳስ ናቸው እና ከቤተ ክርስቲያን የወጡ አባት አይደሉም። ቤተ ክርስቲያን ውስጥ ያሉ ያውም የቤተ ክርስቲያናችን የሲኖዶስ አባል የሆኑ ናቸው እና ጥርጣሬ እንዲገባችሁ አንፈልግም፣ ኦርቶዶክሳውያን ማለት ነው። ለምን ተሐድሶ ናቸው፣ ጠቅልሎ የወጡ ናቸው ምናምን ተብሎ በጣም ቪዲዮ እየተሰራ ነበር። ዛሬ እንኳን እያየው የነበረ ማለት ነው። አይደሉም። የቤተ ክርስቲያናችን አባት ናቸው።
ቦጃይ፣ ማን ነው እንደዛ ብሎ የሰራው? ኦርቶዶክሳውያን አማኞች ናቸው ወይስ ጴንጤ ነው? ተሐድሶ
በኛ ነው ኤርሚዬ፣ ማለት በእኛ ልጆች ጥርጣሬ የሚገባቸው ልጆች አሉ በተወሰነ ማለት ነው። እና ጥርጣሬ እንዲገባችሁ በኦርቶዶክስ ነው፣ በኦርቶዶክስ ነው።
ቦጃ ስም
አዎ።
ምክንያቱም አንተን ጴንጤ አድርገውት በእኛ ተብሎ ሲባል ከኔ ጋር አንድ አይነት ሆነህ እንዳይፈርጁ ብዬ ነው። በኦርቶዶክስ
ኧረ አይደለም፣ ኧረ አይደለም፣ አይደለም። በእኛ በኦርቶዶክሳውያን ልጆች ጥርጣሬ እየገባቸው ስላለ እንዲጠራጠሩ አንፈልግም። የቤተ ክርስቲያናችን አባት ናቸው። አሁንም ቢሆን ማለት ነው የሲኖዶሱ አባል ናቸው። ምንም ጥርጣሬ እንዲገባቸው አንፈልግም። እሳቸው ሲናገሩ ብዙ ጊዜ ምንድን ነው የሚፈጠረው ኤርሚ፣ የሆነ የቤተ ክርስቲያናችን ትምህርት ሆኖ ብዙ ጊዜ የማይነገር ወይም ደግሞ እንደ ትምህርት አንዳንድ መምህሮች ስለማያስተምሩ ወይም ስላልተማርነው በሌላ መንገድ ተረድተን ቁጭ ያልነው ትምህርት አንድ ሰው ተነስቶ ሲያስተምር እንግዳ ትምህርት ሊመስላቸው ይችላል፣ ሊመስለን ይችላል። ያ ነገር ግን እንግዳ ትምህርት አይደለም። የቤተ ክርስቲያኒቷ እንግዲህ መሪ ሆኜ ለሌሎቹ መልስ እንዲሆን ጠያቂ ሆኜ እንኳን ስንወያይበት የነበረ ርዕስ ስለሆነ እንደዚህ አይነት ተቃራኒ ባናስብ ጥሩ ነው እና ያልገባን አዲስ ነገር እንኳን ቢሆን ለአይምሯችን ተመልሰን ብንጠይቅ ይሻላል። ለመቃወም ሳንወጣ ብንጠይቅ ምን አለበት፣ ይሄ ነገር ምንድን ነው ብለን ተመልሰን አባቶችን ብንጠይቅ እንግዳ ትምህርት ቢመስለን እንኳን ያንን ነገር ተመልሰን መጠየቅ ነው ያለብን። እና ሁለተኛ ደግሞ ምንድን ነው የተፈጠረው ችግር፣ በዛው በእኛ ቤት ውስጥ ሆኖ ተቃራኒ የሆነ ትምህርት የሚመስል ሌላም አካል ደግሞ ትምህርታቸው ልክ አይደለም ብሎ ተነስቶ ቪዲዮ ሰርቶ ምናምን የሚያስተምር ሊኖር ይችላል። እና ያንን ነገር ቁጭ ብሎ በሰከነ መንፈስ ቢነጋገሩ ጥሩ ነው። አባቶችን ቢጠይቁ ጥሩ ነው እንጂ ለመፈረጅ ባንወጣ ጥሩ ነው ብዬ ነው የማስበው። ለመፈረጅ ባንወጣ እንጂ የአባታችን ትምህርት የቤተ ክርስቲያኒቷ ትምህርት መሆኑን ተመልሳችሁ ብታጠኑበትና ብትጠይቁ ጥሩ ነው ማለት ፈልጋለሁ። ኤርሚዬ፣ ሌላም ካለን እንጨምርበታለን፣ ችግር የለውም። ግን ማሳወቅ የምፈልገው ምንድን ነው፣ አሁንም ቢሆን አባታችን የቤተ ክርስቲያናችን አባት ናቸው። አሁንም የኛው መጋቢ፣ የኛው ጠባቂ፣ የኛው አባት ናቸው። የሲኖዶሱ አባል ናቸው። ምንም የወጡበትም የሄዱበትም ቦታ የለም ለማለት ፈልጋለሁ።
ምንም ጥርጥር የለውም። ምንም ጥርጥር የለውም። እኔም እንደዛ ነው ያልኩት። ጴንጤ አይደሉም። Okay።
ኤርሚ፣ አንድ ጊዜ ማስታወቂያ ልናገር። መምህር ኤፍሬም ከታች መምህር ሰላም ለኪ ማለት ነው። ለምን ትፈራኛለህ? ለምን አትወያይም ብሎ ጻፈ አንተን እና ና ግባ ልኬልሃለሁ እና ግባና ተወያይ ስለው አይ አንተ ትወያያለህ፣ ኤርሚያስ ግን አይወያይም በዶግማ ጉዳይ አለ። ልኬለታለሁ። አሁንም ኤርሚያስ ይወያያል ና ብዬ ልኬለታለሁ። ለምን አይገባም?
እሱ ልማዱ ነው። አሁን ምንድነው በዚህ በምናገረው ሀሳብ ላይ interrupt ለማድረግ ነው።
አይ ይግባና ይሄንን እንትን ብለን እንትን መምህር ኤፍሬም ግባ።
በኋላ ላይ ከፈለገ ልክ ከኔ ጋር debate አድርጎ እንደማያውቅ ሰው የጎበዝ አለቃ አይነት ነገር የሚያጫውተው ነገር አለ። መምህር ኤፍሬም ምን ተገናኝተናል እኮ አይደል? አውርተናል እኮ ከዚህ በፊት debate እናንተው ቤት መጥቼ ነው debate ያደረግነው።
ባለፈውም እኔ ጋ መጥተህ በሀሳቡ ላይ እናውራ ብለን ስትል ልጄን ትምህርት ቤት ላወጣ ነው ምናምን ነገር ብለህ አልክ። እንግዲህ እኔም ልጆች ስላሉኝ እረዳለሁ ጠየም ጠየም ያለውን፣ ግን እንትን አትበሉ። እሺ፣ ምንድን ነው?
ይሄ ነው እኮ የሚያናድደኝ፣ ይሄ ነው። አሁን የመምህር ኤፍሬም ከሌሎቹ እንደው የተሻለ ብለን የምናስብ ሰው ነው።
አቧራ
ስንት ጊዜ በየቀኑ እየመጣ እያወራ ግን ልክ ተወያይቶ እንደማያውቅ ሰው አትፍሩ ተወያዩን ምናምን አይነት ነገር ይሄ ትክክል አይደለም። አሁን ከእርሶ መምህር ኤፍሬም የሚጠበቅ አይደለም። እውነት ለመናገር በየቀኑ እየገቡ
ህዝብ እንደዚህ በዛ ሲል አመላለሁ። እሱ የሚሆን ሌላ አንድ ደግሞ ያማን ነው መኳንንት፣ ዲያቆን መኳንንት የሚባለው አለ አይደል? ይመጣና ልክ እንደዚህ በህዝብ በዛ ምናምን ብሎ ሲል ለምንድነው ውይይት የምትፈራው ግን ኤርሚያስ? ለምንድን ነው ግን የማትቀበለው? እባክህ ጥሪ ምናምን ነገር ብለው የሚሏት ነገር አለ። እቺ ይገባናል። አሁን ይህም ቤት ባልከፍት የ debate ጥሪ አድርገውልኝ አያውቁ። ልክ እንደ ህዝብ በዛ ሲል comment ከስር የሚያነብ ሰው ስላለ ኦ ለካ ነው እንደ ኤርሚያስ ዝም ብሎ እንዲሁ አቧራ ነው የሚያጨሰው ምናምን ነገር ብሎ ይላል። ነገረ ፍጻሜ ባለፈው ሳስተምር ዲያቆን መኳንንት መጣና ከታች 16 ጊዜ ለቀለቀ እና profile picture ኡን ቀይሮት ነበር። እኔ አላወኩም ነበር። ከገባ በኋላ እኔ ለምንድን ነው የ debate ጥሪ ግን የምትፈራው አለኝ። በዚሁ በነገረ ፍጻሜ ላይ እናወራለኝ። ይሄውና እናውራ አልኩት። ይኸው ህዝቡ ላውርድ ከዚህ no ከውስጥ ግባ ምናምን ነገር አለኝ። ከውስጥ የሚፈልጉት ለምንድን ነው? ለመጯጯህና ለመሳደብ ነው፣ ዳኛ በሌለበት። ይሄ ግን ዳኛ አለ፣ ደቂቃ ይያዛል። ጭጭ በሉ ዝም በሉ ተብሎ ሲባል እንባላለና ተዋቸው፣ ልማዱ ነው። መምህር ኤፍሬም ይጻፉ፣ መምህራችን ይጻፉ፣ እጆት እስኪደክም ድረስ ይጻፉ። ምንም የምንረዳውት ነገር የለም። ከገባ ግን ልናወራ እንችላለን። እሺ፣ ወደ ብፁዕ አቡነ በርናባስ ንግግር ቅድሚያ የተናገርኩት ከቅድም ጀምሮ ምንድናቸው ነው ያልኩት? የኦርቶዶክስ ክርስቲያን አባት ናቸው። ጴንጤ ስለሆኑ አይደለም እዚህ ጋር የለጠፍኩትኝ። የሚናገሩት እውነት ግን በጣም ገዢ የሆነ ስለሆነ ፕሮቴስታንት እያልን እኛ የምንጠላው ህዝብ በስደት ሀገር ጎጆ ያወጣን ነው ከካቶሊካውያን ጋር አሉ። የት ነው ያሉት እሳቸው? አሜሪካ። አሜሪካን ያልረገጠ መምህርና ጳጳስ አለ? የሚቀበለው እዛ ሲሄድ ፕሮቴስታንቱ። በማቴዎሎጂ ትምህርት ቤት ነው የሚማሩት በፕሮቴስታንቱ። በገሃዱ ዓለም ራሱ ስኮላር የሚሆን ካምብሪጅ እንግሊዝ የሚሄዱ የማን ሀገር ላይ እምነታቸው ምን የሆነ በሆኑ ምንድን ነው ዩኒቨርሲቲዎች ነው የሚመረቁት? ፕሮቴስታንት። ዘበነ ትምህርቱን የት ነው የተማረው? አሜሪካ። እነ ዶክተር ብፁዕ አቡነ ጴጥሮስ የት ነው የተማሩት? አሜሪካ። Leadership ያስተማራቸው ማን ነው? ፓስተር እራሳቸው ናቸው የተናገሩት። መጠጊያ መከለያ የሰጣቸው ማን ነው? አሜሪካ። አሜሪካ ምንድን ነው? ጴንጤዋ ናታ። ዲቪ እየሞላ ዲቪ ለመሙላት እጁ እስኪላጥ ድረስ እመቤቴ ስሚኝ አርሴማ ስለቴን አቀርባለሁ ዲቪ የደረሰኝ እንደሆን እያለ እጁ እስኪላጥ ድረስ የሚሞላ ኢትዮጵያዊ ወጣት የት ነው ያለው? ኢትዮጵያ። ከሞላስ በኋላ የሚወጣ የት ነው? አሜሪካ። ከመጣስ በኋላ አሜሪካ ውስጥ ቁጭ ብሎ የአሜሪካንን ሃይማኖት ይሳደባል። ፕሮቴስታንት ምን እንትን አለው ብለው ማለት። እንዲህ አይነቱ አባት ግን አይ መስጊዱን እስላሞች ከፍተው አልሰጡንም፣ ቤቱን ከፍቶ ያስተናገደን ፕሮቴስታንቱ ነው አሉ። እንዲህ አይነት ትውልድ አይጥፋ፣ እውነትን የሚናገር ትውልድ ማለት ነው። ወንድሞቼ እናቶች፣ እንደዚህ እውነትን የሚናገሩ ትውልድ፣ እኔ እውነት የትኛውም ቦታ ላይ ይነገር በማንም ይነገር በጣም ደስ ይለኛል። በተለይ ደግሞ ክርስትና ሃይማኖት ውስጥ ያሉ ሰዎች ሲናገሩ እንደዚህ በጣም የሚገዛ ሀሳብ ነው። ስሙ።
ሰደን እንኳን መጠጊያ እንዳናጣ፣ በአሜሪካ በአውሮፓ መጠጊያ እንዳናጣ የአሜሪካን ኢምፔሪያሊዝም ይውደም ነው። ተመልክታ አሜሪካ ይረገማል። አሁን በእውነቱ እግዚአብሔር ያሳያችሁ። እስቲ አሁን አውሮፓ ይረገማል፣ ካናዳ ይረገማል፣ አውስትራሊያ ይረገማል።
ይቅርታ አድርጉ። አፋቸውን ሲከፍቱ የሚሉ በየ social media ላይ አሜሪካ ቁጭ ብሎ፣ ካናዳ ቁጭ ብሎ፣ ዲቪ ሞልቶ ሄዶ፣ በስደት ሄዶ ወደ አፍሪካ በእንግድነት ተቀብለው ካናዳ የካናዳን የወንጌል አማኞችን ይሳደባል። ጴንጤው መካከል ጴንጤ ምድር ላይ ቁጭ ብሎ ይሳደባል። እሳቸው ግን ምን እንደሚሉ ይሰማልኝ።
ያችን ይኸው ተሰደን እንኳን በቤተ ክርስቲያን አብርተን ሶስት አራት ጳጳሳት ሆነው አውሮፕላን ሞልተን ነው የመጣን።
የሚገርማቸው እኛ አሁን ጴንጤ ፕሮቴስታንት እያልን እንጠራለን። ጎጆ ያወጥ
ምን አሉ? ጴንጤ ፕሮቴስታንት እያልን እንጠላለን። ማናቸው አሉት? ብፁዕነታቸው ማናቸው የሚጠሉት? ኦርቶዶክሳውያን።
የሚገርማቸው
ጥላቻቸውን በምን ያህል ነው እየገለጡልን ያሉት? አንዳንዱ እያለ ከንፈሩ እኔ ፕሮቴስታንት ቢጠፋ ወዳለሁ ምናምን ነገር እያሉ ይሄ ቲክቶክ ጎረምሶች ማለት ስማቸውንም አልጠራም። አንዳንዱም እንትን ዘመን ይሰይምልሃል፣ በ10 ዓመት ውስጥ በ20 ዓመት ውስጥ ብትንትኑ ይጠፋል ምናምን ነገር እያለ ማለት ነው። ግማሹ ደግሞ ስጋቱ ይናገራል። ኧረ የለም፣ በዚህ 5 ዓመት ውስጥ አትጠራጠሩኝ፣ እኔ ነገሩ ወዲህ ነው ብለው ደግሞ የሚሉ አሉ። ፕሮቴስታንት ጴንጤ እያልን የምንጠላው አሉ። እሺ።
አሁን ጴንጤ ፕሮቴስታንት እያልን እንጠራለን። ጎጆ ያወጡን ህንፃ እየሰጡ ፕሮቴስታንቶች ካቶሊኮች ናቸው በአሜሪካ።
ዋጧት ችኑት ዝም ጭጭ ትላለህ። ከአባትህ ውጪ ከኛ አባት ውጪ አንተ አዋቂ ሆነህ አትናገር ማለት ነው። እነዚህን አባቶች ተቀብለው ጎጆ ያወጡ፣ ህንፃ የሰጡ፣ በራቸውን ከፍተው የተቀበሉ፣ በስደት የመጣውን ያንተንም አጎት ወንድም እህት ጭምር በአውስትራሊያ፣ በተለያየ ሀገር፣ በካናዳ፣ በአውሮፓ ሃይማኖታቸው ምንድን ነው? ፕሮቴስታንት። እኔ በውጭ ዓለም ነው ያለሁት።
ጎጆ ያወጡን ህንፃ እየሰጡ ፕሮቴስታንቶች ካቶሊኮች ናቸው በአሜሪካን ሀገር፣ በካናዳ፣ በአውስትራሊያ፣ በአውሮፓ። ማንም መስጊድ የሰጠን የለም። ማንም ይሁዲ የጸሎት ቦታውን የሰጠን የለም። ግን በክርስቶስ
ይሁዲም የጸሎት ስፍራውን አልሰጠንም፣ እስላሞቹም መስጊድ አልሰጡንም። የሰጡን ማን ናቸው አሉ? ፕሮቴስታንቱና ካቶሊካውያን ናቸው። ታዲያ እኛ አባት አሁን በእውነት ይህንን በቃ የማይካድ እውነት ስለተናገሩ ሊበረታቱ አይገቡም? በጣም።
ይሄ እኮ obvious ነው እኮ። እኔ አሁን የምኖረው እንግሊዝ ነው። እንግሊዝ ውስጥ 99% ሳይሆን 100%፣ 100%፣ አንድም ከዚህ ውጭ አይደለም። ወይ ካቶሊክ ነው ወይ ፕሮቴስታንት ነው church የተሰጣቸው። የኦርቶዶክስ ቤተክርስቲያን በጠቅላላ ወይ የካቶሊክ የነበረ ነው ወይ የፕሮቴስታንት የነበረ ነው። ከሁለት አንዱ ነው የተሰጠው። ይሄ 99%ም አይደለም፣ እውነት ለመናገር 100% ነው። ሞል ገዝተው አልገቡም ወይ ሰው ቤት ገዝተው አፍርሰው አይደለም የሰሩት፣ ቤተክርስቲያን ውስጥ ነው የገቡት። Right። እኔ አሁን የምኖርበት ለንደን፣ ቢኒም ለንደን ነው የሚኖረው። አብዛኛው ጭራሽ church ሁሉ ከላይ አለ፣ Methodist church ምናምን ተብሎ ነው የኦርቶዶክስ church ደግሞ ሆኖ የሚመለክበት ማለት ነው። ያልገዙት ቦታ ላይ ታፔላ ሁሉ አልተነሳም። ሁሉ እንደዛ ነው እኮ እውነቱ።
እዚህ ታዲያ የማንም ጎረምሳ መጥቶ ይቅርታ አድርጉልኝ ልጋጉን እኛ ላይ ሲጠርግ በጣም ነው የሚያስነውረው። እንደዚህ አይነት አባቶችም ጭምር እውነት ኖረው የሚያውቁ ያውቃሉ ማለት ነው። እነ ብፁዕ አቡነ መርቆሬዎስ በስደት አሜሪካ ሀገር ነው የኖሩት። ማን ነው አሁን ውጪ ያልወጣና ያልተማረ? አሁን የምትለው ለንደን እናንተ ጋር ቢኒ ኤፊ እናንተ ጋር መምህር ታሪኩ አበራ አለ። ድምፁን አጥፍቷል። አሁን የሆነ ጊዜ ላይ መጮህ ጀመረ። ከኢትዮጵያ ጀምሮ አውቀዋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህር ማለት ነው። የ debate ጥሪ ሳረግለት በዲቦራ በኩል ልኬ ዲቦራን block አደረጋት። ከዛ ስልኩን አገኘው፣ ስደውለት block አደረገኝ። አሁን ድምፁን አጥፍቷል። መምህር ታሪኩ አበራ ጥቁሩ ማለት ነው። እንግሊዝ ሀገር ላይ ቁጭ ብሎ ማለት ነው። የመኖሪያ ፍቃድ አውሮፓ ውስጥ ለማግኘት ብዙዎች እኮ አይደለም ሀገራቸውን ስማቸውን ሁሉ ክደዋል። እኔ በትዳር ነው የሄድኩት የሚስቴን አግብቼ brother፣ አገር ቤት በምጠራበት ስሜ በምጠራበት documentary የወጣሁት በህጋዊ ማለት ነው። እሺ ይሄስ ትምህርታቸው
ኧረ ተውኝ።
Sorry፣ ይሄስ ትምህርታቸው ወገኖች?
34 ላይ በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት? መጽሐፍ ቅዱሱን የሚፈርደው ብለው ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል ይላል።
አሁን ሁልጊዜ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሟል አይደለ? አሁን የቃል ችግር ከተፈጠረ ምስክሩ ማን ነው? ግሪክኛው ነው። መጀመሪያ የተጻፈ በግሪክኛው ስለሆነ ምስክር ሊሆን ግዕዝ ምስክር ሊሆን አይችልም። እንግሊዝኛ ምስክር ሊሆን አይችልም። አረበኛ ምስክር ሊሆን አይችልም። ቻይናኛ ምስክር ሊሆን አይችልም። ማንም ምስክር ሊሆን አይችልም። ምስክር የሚሆነው ማን ነው? ግሪኩ ነው። ለምን? የተጻፈው መጀመሪያ ብሉይ ኪዳን። አሁን እንደዚህ አስቸጋሪ ክርክር ከተነሳ በቃላት ወደ ማን ነው የሚኬደው? ወደ ዕብራይስጡ ነው። ወደ ዕብራይስጡ ነው። አዲስ ኪዳን ላይ ችግር ከተፈጠረ ደግሞ ለማረጋገጥ ወደ ምን ነው የሚኬደው? ወደ ግሪኩ ነው። ስለዚህ ምን አሉ እነዚያ ቀያሪዎቹ? ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። በበጎ ምክንያት፣ ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት።
የሚናገሩት ስለ 2000 ዓመተ ምህረት እትም 80 አሐዱ ነው። የ2000 ዓመተ ምህረት እትም 80 አሐዱ አሁን በኦርቶዶክስ ቤተክርስቲያን እጃችሁ ላይ ያለው ቀይ ቅብ የተቀባው ስለሱ 80 አሐዱ የሚናገሩት። Okay፣ የሚማልደው ብሎ የሚለውን የሮሜ 8:34ን እዛ ጋር የሚፈርደው ብለው ጥርስ እንደሚነቀል የሚማልደው ብሎ የሚለውን ቃል ነቅለው፣ የግሪኩ የሚለውን ነቅለው አውጥተው፣ የግዕዙም ራሱ የማይለውን ጨምረው የግሪኩን ግን ህዳግ ላይ ያስቀመጡ። ስለሱ መጽሐፍ ነው የሚናገሩት። ልብ ብላችሁ ስሙ። ስለ ኢየሱስ ክርስቶስ አማላጅነት የሚናገሩት የቅዱስ ሲኖዶስ አባል የሆኑት አባት፣ እውነትን የሚናገር ትውልድ።
ፍርሃት ነው። አሁን የሚማልደው ካል ዝቅ አድርገን እንትን ልንል የምን ራሱ እኮ ነው ወዶ ያደረገው። ፊልጵስዩስ 2 ላይ እኮ እግዚአብሔርነት እንደመቀማት ሳይቆጥር የሰውን አርአያና መልክ የአዳምን መልክ ይዞ ሰው ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ። አንድ ሰው ሆኖ እኮ ነው የተገለጠ አይደል ወገኖች? ሊቀ ካህናት ሆኖ ነው የተገለጠ። ይሄ እጹብ ነው። እና አለቃ ምን አሉ ያል ስለኛ የሚማልደው የሚለውን ይሄ ሮሜ 8ን ያሉት እሳቸው ቢኖሩ ኖሮ ያ ቃል አይቀየርም ነበር። ግን እሳቸው ስለሌሉ እና በጣም ይገርም ነው። እና በጣም የሚገርማችሁ ግዕዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ በእንቲአነ ነው እንጂ። ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል። አይገርማችሁም? ስለኛ ይከራከራል የሚለው ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር። አንድ አባት ትልቅ ደረጃ የደረሰ ናቸው። ምሳሌ ሲሰጡ እስኪ አሁን ወደ እየተቹ ይመስለኛል። እና እስኪ አሁን አንድ ሰው አሁን ራሱ ተከራካሪ ጠበቃ ራሱ ዳኛ መሆን ይችላል። እንዴት ነው እሱ አማላጅ ከሆነ እንዴት ነው ተማላጅ ይላሉ። ስላልገባቸው ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አዩ፣ ጠበቃነቱ በሰውነቱ ነው። ፈራጅነቱ ደግሞ ምንድን ነው? በአምላክነቱ ነው። ስለዚህ ስለኛ ይከራከራል። ምን አሉ አለቃ ቅዱስ ጳውሎስ ለሮሜ ሲጽፍላቸው ሮሜ 8 ላይ፣ ይቅርታ መብራቷ እንትን ብላኝ ነው ወደዚህ ሄድኩኝ። ወይትዋቀስ በእንቲአነ ወይ
አለቃ የሚሏቸው የዲማ ጊዮርጊሱ አለቃ አያሌው ታምሩ ናቸው። ኦርቶዶክስ ውስጥ ያደጋችሁ ሰዎች ታውቋቸው ከሆነ ማለት ወይ መጽሐፍ ታነቡ። እሳቸው አባት ሞተዋል፣ አይነ ስውሩ ማለት ነው። እሳቸው በጻፉት መጽሐፍት የእሳቸው መጽሐፍት ይዘው ነው የሚናገሩት። አለቃ አያሌው ታምሩ የዲማ ጊዮርጊሱ ማለት ነው። የሊቃውንት ጉባኤ ዋና የበላይ ነበሩ። ያኔ ምን ብለው እንደጻፉ ይልኝ።
ዋቀስ በእንቲአነ ስለኛ ይከራከራል ብሎ እንደጻፈው አለ። ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መስዋዕት ዘያሰምረከ ወበዝንቱ አንሐሲ ሊተ ኩሎ ኃጢአትየ። እግዚአብሔር አምላኬ ሆይ አንተን ደስ የሚያሰኝህ መስዋዕት ልጅህ እነሆ፣ በዚህም ኃጢአቴን አስተስርይልኝ እያለች መስዋዕቷን በምታቀርብበት ጊዜ ሁሉ ወአንሰ በእንቲአሆሙ እስእል፣ አባት ሆይ የሚያደርጉት ማን ነው? ወአንሰ በእንቲአሆሙ እስእል፣ ስለነዚህ ስለነሱ የኔ ስለሆኑት እለምንሃለሁ ያለው ቃሉ ስለሚረዳት ማለት ነው። ያ ቃሉ ስለሚከራከርላት ስለሚረዳት ለዘላለም ሕያው ነውና ይማልድላቸዋል ማለት ይከራከራል ማለት ነው። ጠበቃ ይሆናል ማለት ነው። ደሙ ማለት ነው። የፈሰሰ ደሙ፣ የተቆረሰ ስጋው፣ የጮኸው ጩኸት፣ ያለቀሰው ለቅሶ፣ ምልጃው ምን ጊዜም ለዘላለም። እንዲያውም ቅዳሴ አትናቴዎስ ላይ ምን ይላል መሰላችሁ? ኦ ወልድ አለ፣ ኦ ወልድ ክላእ ከመ ዘሐመ፣ ወልድ ሆይ አለ፣ ወልድ ሆይ ልክ በቀራንዮ በሰውነት ለእኛ ስትል እንዳመመህ ሆነህ ኤልማስ ወበል ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ በል እስኪ ይላል። ለምን ተውኸኝ? ወእንዘ ሀሎ ውስተ አፉሆሙ፣ የእነዚህ ምዕመናን እንግዲህ ያው ሁሉም በግብጾች አይታችሁ እንደሆነ ያስቀደሱ ሁሉ ምን ይላሉ? ይቆርባሉ። ስለዚህ በአፋቸው እንዳለ ይላል። ገና በአፋቸው እንዳለ ይላል። ስለ እኔ አሰምተህ ተናገር፣ ጩህ ወበል አምላኬ አምላኬ ለምን ተውኸኝ በልልኝ ይልና ምን ይላል? በል አባ ወአቡየ እለ በልዑ ሥጋየ ወእለ ሰትዩ ደምየ። አሁን ደሜን የሚጠጡትን ስጋዬን የሚበሉትን በአፋቸው ውስጥ እንዳለ ገና አለ፣ በአፋቸው ውስጥ እንዳለ አምላኬ አምላኬ ለምን ተውኸኝ ብለህ አሰምተህ ልክ በቀራንዮ እንዳመመህ ለእኔ ስትል እንዳመመህ አድርገህ ጮኸህ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በል። ምክንያቱም አንዳንድ ጊዜ ቅሬታ እንደያዝን ልንቆርብ እንችላለን። እየተግባባን ብዙዎች እኮ የምንቆርበው እኮ እየተገባን አይደለም። አይደለም የምንቆርበው፣ በጣም እየተገባን አይደለም የምንቆርበው። እና እየተገባን የማንቆርበው ለምንድን ነው? ብዙ ጊዜ የምናደርገውን ስለማናውቅ ነው። የምናደርገውን ብናውቅ ኖሮ በዚህ ጊዜያዊ ዓለም ዘላለማዊን በምንም አይነት ቅንጣት ያህል መንገድ አልሰጠውም ነበር። መንገድ አልሰጠውም። ተግባብተናል። ግን አብዛኛውን ጊዜ የሚያሸንፈን የስጋ ጠባይ ነው፣ የስጋ ባህሪ ነው፣ ያደግንበት የስጋ ልምድ ነው። ስለዚህ ብዙውን ጊዜ ስጋ ወደሙን እኛም ራሳችን የምንቀድሰው የምንፈትተው፣ ቆራቢያኑም የሚቆርቡት ተገብቶን አይደለም፣ ለዚያ በቅተን አይደለም። እያዳመጣችሁ ነው። ለዚያ በቅተን አይደለም። ነገር ግን የሚያደርጉትን አያውቁምና ይቅር በላቸው የሚለው ከደም ጋር የሆነው ጩኸት፣ ከሚቆረስ ስጋ ጋር የሆነው ጩኸት፣ ከሞት ጋር የሆነው ጩኸት፣ አንድ ጊዜ ለሁል ጊዜ የሆነው ጩኸት እየረዳን በድፍረት በዚያ ነው፣ በክርስቶስ ድፍረት ነው። አባ አባ አባት ብለን የምንጮህበትን የመንፈስ ድፍረት ሰጠን ነው አይደል የሚለው። ስለዚህ ምንድነው? ለዚህ ሕይወት ነው የጸለየልን አይደለም የሚለው፣ አይደለም የሚለው ጽሑፉ። ለዚህ ሕይወት ነው የጸለየልን፣ ለዚህ ሕይወት ነው የጸለየልን። አሁን ለዚህ ሕይወት ነው የጸለየልን የሚል ስላለ ያ ወረቀት አብሯችሁ ስለሚሄድ ኧረ እነዚህ ሰዎች ደግሞ ብለው ብለው ጸለያሉ እንዳይሉ ብዬ ነው። አይመስላችሁም? አሁን በአሁኑ ሰዓት ማብራራት ግድ ነው። ከሳሹ በዝቷል። ከሳሹ እድል እያገኘ መከራ ነው። ይኸው።
አያቸው። አሁን ይሄንን እሳቸው የተናገሩት የዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ያለውን ጌታችን በስጋው ወራት በምድር በነበረበት ሰዓት ላይ የአንድምታው ትርጓሜውም እንደዛ ነው ብሎ የሚለው የቤተክርስቲያኒቱ ኢየሱስ ክርስቶስ አንድን ጸሎት አንድን ልመና ዳግም ተመልሶ እስኪመጣ ድረስ በሐዋርያቱ ትምህርት ለሚያምኑት ለእነሱ ሁሉ ለእኛም ጭምር ነው የጸለየልን። አሁን ዕለት ዕለት አይጸልይም። ኦርቶዶክሳውያን እኛን የሚከሱን እንደሳቸው አይነት ካሉ አባቶች ውጭ ያሉት የሚከሱን በሙሉ አንድ ቀን የጴንጤን ትምህርት ቁጭ ብለው ሰምተው አያውቁም። ይህ ሁሉ ግን ጴንጤ የወጣው እኔን ጨምሮ ከመቅደሱ ነው። አሁን አንዳንድ ወጠብሻ ጎረምሳ መጥቶ እንዳልኩ ኦርቶዶክስን ላብራራልህ ብሎ ሲለኝ እኔ ሁሉን አላውቅም።
ግን እንደው አይ ማለቴ እንደው ግን እንደው ምናምን ነገር ብሎ የሚሉት ነገር ታው። እኛ አባትም ይሁን አለቃ አያሌው እንኳን ጭምር ሳይቀር በመጽሐፋቸው ላይ የጻፉት፣ እንግዲህ እሳቸው የቅዱስ ሲኖዶስ አባል ናቸው። በጣም ብዙ በቤተክርስቲያኒቱ ውስጥ እውነታውን ፍርጥ አድርገህ የምትናገር ከሆነ፣ የሐዋርያቱ ያስተማሩትን ትምህርት የምትናገር ከሆነ፣ አሁን ይታያችሁ ከዚህ በኋላ ዱላ ያበዙባቸዋል እሳቸው ላይ። እኔም አሁን እንደዚህ እንኳን ብዬ ባል ተክለ ሃይማኖት አዳነ page ላይ ቀርበው በመናገራቸው፣ ይህንን በመናገራቸው ተሐድሶ፣ ጴንጤ፣ መናፍቃን፣ ሐራጥቃ በቃ ዝም ብሎ ባንጎበር ወጥቶ የሚሰድባቸው ትውልድ አለ። እሳቸውና እሳቸውን የመሰሉ ማለት ነው። የሐዋርያቱ ትምህርት ነው ወይ ብለው መስማትን አይፈልጉም። አሁን ከቅዳሴ አትናቴዎስ ላይ ነው የጠቀሱት። Look፣ አሁን እኔ እሳቸውን ይዤ የመጣሁበት ዋነኛው ምክንያት እውነትን የሚናገር ትውልድ የትኛውም ዘመን ላይ እግዚአብሔር ቅሬታ አለው። በቅዱስ ሲኖዶስ ውስጥ ሆነው የኢየሱስ ክርስቶስን ምልጃ እሳቸውም ሌሎቹም ብፁዓን ሊቃነ ጳጳሳት ያምናሉ። እሳቸው አሁን ወጥተው እንደተናገሩት የሮሜ 8:34ን ሰርዘው ግዕዙ ማይለው፣ okay፣ ግዕዙ ይፈርዳል አይልም። ግዕዙ ወይትዋቀስ ብሎ የሚለው፣ የሚከራከር ብሎ የሚለውን አለቃ አያሌው ታምሩ እሳቸው ሞተዋል። እንዲሁም እና አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላት ላይ የጻፉት ሰዋስወ ቅኔ ወግስ ብሎ የሚለው መጽሐፍት ላይ የጻፉት ላይ፣ መጽሐፉ እጄ ላይ ያለ ገራዥ ውስጥ ነው ያለው ይመስለኛል። ከዚህ በፊትም አሳይተናል። በግልጽ አድርጎ የኢየሱስ ክርስቶስን አማላጅነት ይናገራል። እንደውም እኔ ከዛ ይልቅ ደፈር ብሎ የሚመጣ ኦርቶዶክሳዊ ካለ፣ I think ብሩክ እዚህ ኦርቶዶክሳዊ ይመስለኛል። በቤተ ክርስቲያኒቱ አራት መጽሐፍቶች ላይ አሳያለሁ፣ ካሜራ ገልጭ። እነ ድርሳነ ሰንበት ኢየሱስ አሁን በሰማይ ይለምናል ይላሉ። መጽሐፍ አርጋኖን ኢየሱስ አሁን በሰማይ ይለምናል ይላሉ። አሁን በኦርቶዶክስ አስተምህሮት መጽሐፍቶቻቸው አይ እኛና መጽሐፍቶቻችን አንድ አይደለም ብለው ካሉ አውጥተው ይጣሏቸው እነዚህ መጽሐፍቶች እና አርጋኖንም ማለት ነው። አባ ጊዮርጊስ ዘጋስጫ የሚባል አባት ነው የጻፈው ብለው ካሉ፣ እንግዲህ አባ ሕርያቆስ ቅዳሴውን ሲጽፍ፣ አባ ኤፍሬም ውዳሴዋን ሲጽፍ፣ እሱ ደግሞ አርጋኖኑን ጽፏል ብለህ የምታምን ከሆነ አባ ጊዮርጊስ ዘጋስጫ መጽሐፍ አርጋኖ ላይ ኢየሱስ አሁን በሰማይ ይለምናል ይላል። አሁን ድርሳነ ሰንበት ይለምናል ይላል። ስለ እነሱ ጸሎትና ልመናን ያደርጋል ይላል። Okay፣ እንግዲህ ወይ እነዚህ መጽሐፍቶች መውጣት አለባቸው ወይ ኦርቶዶክስ እነዚህ መጽሐፍቶች መካድ አለባቸው። መጽሐፍቶቻቸው በሙሉ አሁን እንኳን በሰማይ ይለምናል እያሉ ነው የሚናገሩት። ስለዚህ ለገቡ እንግዶች ልስጥ። ዲያቆን ተፈራ ረጋሳ የአሜሪካው ትመስለኛለህ ወንድሜ፣ ዩቲዩብ እና ፌስቡክ ላይ ማቅ ዲያቆን ተፈራ ነህ?
አዎ ኤርሚ እንደምን አለ?
እንዴት ነህ ዲያቆንዬ? ሰላም ነው?
እግዚአብሔር ይመስገን።
ጌታ እግዚአብሔር ይባረክ። ስለተገናኘ በጣም ደስ ብሎኛል።
እንደ አባ ወልደ ትንሳኤ ነገር ሲነሳ እኔ በ1981 ነው ጋብዘናቸው ሀረር መጥተውልን።
ቆይ ዲያቆን የሽ ሌላ እንግዳ እንቀበልና ታወራለህ። Yeah, thank you። Yeah፣ የኦርቶዶክስ ቤተክርስቲያን ዲያቆን የነበረ ነው፣ አሜሪካ ሀገር ማለት ነው። በጌታ ግን የሚያምን ወንድም ነው፣ አውቀዋለሁ። አንዳንድ ህይወቱንም አጫውቶኛል። ስለ ወንጌል የደረሰበት እንደዚህ እንደዚህ አይነት ሕያዋን ምስክሮች አሉ። ዲያቆን ተፈራ ረጋሳ ማለት በጣም በእድሜ ትልቅ አባት ነው። በጣም ትልቅ ሰው ነው። በጣም ትልቅ ሰው ወንድሞች እናቶች፣ በእድሜ እኔንም ወልዶ ሊያደርስ የሚችል ሰው ነው። ግን ስለ ወንጌል፣ ስለ ኢየሱስ ክርስቶስ ወንጌል፣ ስላመነው ወንጌል የደረሰበትን ነገር አውግቶኛል፣ አውርቶኛል። ዲያቆን ስላገኘው በጣም ደስ ብሎኛል። ወደ ብሩክ እንሂድና ከዛ ለወንድሞችም ጊዜ ልስጣቸው። ብሩክ እንዴት ነህ? እንትን አውጣው ነው ያልከኝ? I think ጽሁፍ አየሁ መሰለኝ።
ሰላም፣ እንዴት ናችሁ?
ደህና ነኝ፣ እግዚአብሔር ይመስገን።
ይመስገን አምላክ። ሀሳብ እንድሰጥ ነው።
አዎ፣ አይ የሆነ ስለ መጽሐፍ ስናገር አውጣው ምናምን ነገር ብለህ ስትለኝ አየሁ መሰለኝ፣ ወይስ አይኔ ነው መነጽሩ ከሆነ ብዬ።
አይ comment አልጻፍኩም እኔ።
ነው እንዴ? ያየው መስሎኛል። ግን ብሩክ የሚል ሰው አውጣው።
የእኔ profile ያደረገ አለ፣ ከስራ አውጣ እያልኩ ነበር።
አዎ አየሁ፣ እንደሱ እንዳንተ አይነት ብሩክ ብሎ የሚል ሰው አይቻለሁ። ያም ሆነ በኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍቶቿ ኢየሱስ አሁን በሰማይ ልመናን ያደርጋል ይላል። አንደኛው ድርሳነ ሰንበት እዚህ አለ።
መጽሐፍ አርጋኖንም አለታች ሌሎችም መጽሐፍቶች አሉ። አሁን አሁን ጭምር ይለምናል ብላ ይላል። እኛን ግን ምን ይሉናል? መጥተው እናንተ ኢየሱስ ያማልዳል ትላላችሁ። አዎ ብለናል። ማስላሉ ሐዋርያቱ በዚህ ትምህርት አያምኑም ወይ? ቅዱስ ሲኖዶስ ውስጥ ያሉ አባቶች ሁሉ ጭምር ሳይቀር በዚህ እውነት ሁሉም ባያምኑ እንኳን ግማሹ ያምናል፣ ግማሹ አያምንም። ሊቃውንት የተባሉቱ እና አለቃ አያሌው ታምሩ ሁሉ ጭምር የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34ን ሲፈቱት የፈቱበትን ቅድም እያነበቡት ነበር። ምንድን ነው ጉዳይ ወንድሞቼ እናቶቼ? በዓለም አቀፍ ባለ አብያተ ክርስቲያናት ዘንድ የኢየሱስ ክርስቶስ አማላጅነት ጥያቄ ውስጥ ገብቶ አያውቅም። ግብጾች ኢየሱስ እንደሚያማልድ ነው የሚያውቁት የሚናገሩት። ግሪኮች ኢየሱስ ክርስቶስ እንደሚማልድ ነው የሚያውቁት የሚያምኑትም። የኢትዮጵያ ኦርቶዶክስ እና የኤርትራ ኦርቶዶክስ ብቻ ናቸው ኢየሱስ አያማልድም። ምስራቅ አፍሪካ ላይ ብቻ ነው ኢየሱስ አያማልድም ብለው የሚሉት። እና ኤፊ እኔ ብቻ እንዳላወራ እናንተ ቅድሚያ ስለገባችሁ ከብሩክ ጋር ማውራት ትችላላችሁ። ካስፈለገም እዚህ ላይ ማሳየት እችላለሁ። መቼም መጽሐፍቶቹን ቅድም እሳቸው እንደተናገሩት ነው። 49ኛው ገጽ ላይ ድርሳነ ሰንበት ማለት ነው። ነገር ግን 17ኛው ምዕራፍ ማለት ነው። ክርስቲያን ነን ስለሚሉ ሰዎች ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል ይላል። ከየት ነው የሚያወጣቸው? ከገሃነም። ከገሃነም የሚያወጡበት ምክንያት ምንድን ነው? ጸሎትን እንዲያቀርብላቸው መድኃኒታችን ኢየሱስ ክርስቶስ ጸሎትን ያቀርብላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ኢየሱስ ማን መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። በኮምፒውተር ነው አትሉ፣ እንደዚህ አታምታቱ። ይሄ ሁሉ ሊቃውንት፣ ይሄ ሁሉ ካህናት እያለ፣ ይሄ ሁሉ መምህር እያለ የምን ኮምፒውተር ብሎ ማጭበርበር ሆን ብሎ ነው የተጻፈው። ስለዚህ ኢየሱስ አሁን በሰማያት በኦርቶዶክስ አስተምህሮት መጽሐፍቶቿ ምን ይላል ነው ብለው የሚሉት ይለምናል። እሺ አሳይ ብላችሁ የምትሉ ትውልድ ስላለ አሳይቼ ለሌሎች ልስጥ። እንግዲህ እኛን ስከሱበት የነበረው ነገር እናንተው እጅ ላይ እጅ ከፍንጅ ተያዛችሁ ማለት ነው። እኛ ኢየሱስ አሁን በሰማይ ይለምናል ብለን አላልንም። ያማልዳል። አዎ። እንዴት ነው የሚያማልደው? ከእኛ መስማት